ደስታ ደስታ ነው፣ ሳቅ ጨዋታ ነው ላየው ስንቱ። ቀልድ እንደ መስሎ ተጠልፎ ገባ በየቤቱ። ዛሬ ጨምረን ያለፉትንም ሳንረሳ ገና እንስቃለን፣ ብዙ አለ በቀልድ ያልተወሳ። አለቃ ገብረሃና ሾው፣ አለቃ ገብረሃና፣ አለቃ ገብረሃና ሾው፣ አለቃ ገብረሃና፣ አለቃ ገብረሃና ሾው፣ አለቃ ገብረሃና፣ አለቃ ገብረሃና ሾው።
ያው እንግዲህ ሳቅ እድሜና ጤና ነው።
የተለያዩ የዓለማችን ሀገሮች ስለ ቀልድና ሳቅ የተለያዩ አባባል አላቸው።
ከዚህም መሃል ዓለምን እስከ ዛሬ ያቆያት ዋናው ምክንያት መሳቅ መቻሏ ነው። ጋብሮቦች ናቸው ያሉት።
ሳቅ የሰለጠነ ማህበረሰብ እሴት ነው። ጃፓኖች።
ሳቅ በዚህ ምድር ላይ ለሰዎች ብቻ የተሰጠ ልዩ ስጦታ ነው። አሜሪካኖች ለምን እንስሳት አይስቁም? ሰው ብቻ ነው የሚስቀው።
ብዙ ቀልዶች ያላቸው ህዝቦች እጅግ የተራቀቁ ናቸው። ቻይኖች።
ቀልድና እንትን ቤት ያበላሻል። ኢትዮጵያኖች።
እነሆ ይህን አባባል ተረት ለማድረግ ቀልድና ጨዋታ ቤት ሊያሳምር የአለቃ ገብረሃና የቴሌቪዥን ሾው ዛሬ የመክፈቻ ፕሮግራም በይፋ ሊጀምር ነው።
ብዙ ጊዜ ፕሮግራም ማስተዋወቅ ላይ የድሮ አስተዋዋቂዎችና የአሁን አስተዋዋቂዎች የሚያስተዋውቁበት ነገር ይለያል። እስቲ እንየው የድሮ አስተዋዋቂና የአሁን አስተዋዋቂ።
የድሮ አስተዋዋቂዎች ወደ መድረክ ከመጡ በኋላ የራሳቸው የሆነ የሰላምታ አሰጣጥ ስነ ስርዓት አላቸው። ሰላምታውም
Hi በአራዳ ቋንቋ፣ ኬፍ በአረብኛ፣ how are you እንግሊዝ፣ ነመስቴ ህንድኛ፣ bonsoir ፈረንሳይ፣ come stai ጣሊያን፣ ነበር ሶማልኛ፣ ከመይ ዋልኩም ሲለን ከሰሜን ትግርኛ፣ ነጉማ ይለናል ደግሞ ኦሮምኛ፣ ወህዋሬም ሲለን ደግሞ ጉራግኛ፣ ሰላም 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 በአማርኛ፣ ከአንገቴ ቀንጠስ ከወገቤ ሰበር ከጉልበቴ በርከክ በማለት ሰላምታ ለእናንተ እንካችሁ ሰላም ጤና ይስጥልኝ እንደምን አላችሁ
በማለት ነበር የድሮ መድረክ አስተዋዋቂዎች እንዲህ ተሰባብረው ራሳቸውን የሚያስተዋውቁት።
የአሁኖቹ አስተዋዋቂዎች ደግሞ ወደ መድረክ ሲወጡ ከመድረክ ጀርባ ነው እየጮሁ የሚወጡት
ሰላም ነው አዲስ አበባ፣ እንዴት ናችሁ? ዝግጁ ናችሁ? Are you ready? በነገራችን ላይ ይህ ፕሮግራማችን እንደዚህ እንዳማረበት ሞቅ ደመቅ እንዳለ ይቀጥላል። ሰዓት የለንም። ሰዓት ባይኖርንም የተወሰኑት ነገሮችን ወደ እናንተ እናደርሳለን።
ብለው ነው ወደ ስፖንሰሮቻቸው የሚገቡት፣ ቀጥታ ወደ ቢዝነስ ማለት ነው።
በርካታ ድርጅቶች አሉን። እነዚህን ድርጅቶችን ለማስተዋወቅ ካለን ጊዜ አንጻር ጥቂቶች እናስተዋውቃለን።
በነገራችን ላይ የዚህ ፕሮግራም የ platinum sponsor እከሌ፣
የአልማዝ ስፖንሰር እከሌ፣
የወርቅ ስፖንሰር እከሌ፣
የብር ስፖንሰር እከሌ፣
የነሐስ ስፖንሰር እከሌ፣
ሚኒማውን ያሟላ ስፖንሰር እከሌ፣
ተባባሪ ስፖንሰር እከሌ፣
የተባባሪ ተባባሪ ስፖንሰር እከሌ።
እንዲሁም ተባባሪዎቻችን እነ እከሌ ናቸው እንደው የምንልበት ጊዜ መቼ ይሆን?
እኔ እንጃ። ስለ ዝግጅቱ ያላችሁ አስተያየት በ website ኣችን www.xyz መላክ ትችላላችሁ።
በ face to face ቢሮአችን መምጣት ካልቻላችሁ በፌስቡካችን መላክ ትችላላችሁ።
አሊያም በመስመር ስልካችን 0114445464748494 ማግኘት ለማትችሉ
በ9400 ከ A እስከ Z ተጭናችሁ መላክ ትችላላችሁ ማለት ነው። የሚገርማችሁ የድሮ አስተዋዋቂ ራሱን ሲያስተዋውቅ የሰውን ቀልብ ለመሳብ ከዳር እስከ ዳር ከዳር እስከ ዳር እየሄደ ነው። ደግነቱ የኛው ከዳር እስከ ዳር የለውም።
አያስኬድም። ያው በግጥም መልክ ነው ራሳቸውን ደግሞ የሚያስተዋውቁት።
እስቲ
የማያውቀኝ የለም ማወቅ ካለባችሁ ባታገኙም እንኳን የወርቅ ቀለበት፣ ዶቃ፣ ድንቡለቃ፣ ጨሌና ጨረቃ ምናምን ካላችሁ መሸለም ይቻላል። ስራዬን አይታችሁ ሁሉም ነው የሚያውቀኝ። ሳር ቅጠሉ ሰርዶ ሰርግ ልደት ሳልል ስለምደርስ መርዶ በጠራራ ፀሐይ ስፎርሽ በረዶ ረዘም ቀጠን ብዬ ቅንድቤ ያልበዛ ወንድሜ ቢንሃመር እህቴ ሞናሊዛ የሚበልጠኝ የለም ሲታይ ከዚህ እስከዛ።
እግሬን በሮናልዶ፣ ድምፄን በዊል ስሚዝ፣ ጣቴን በቀለበት፣ አይኔን በመነጽር ውበቴን አይተው ነው የመሰከሩልኝ። እናንተን ከፕሮግራሙ ጋር የማስተዋውቃችሁ
ስሜ ለዋስ የሚበቃ ስራዬ የመድረክ ጠበቃ። እናንተን ከፕሮግራማችሁ ጋር ማስተዋወቃችሁ ስሜ
ደ
ደረቴ ሰፋ ብሎ የሚመስል አሎሎ ምግባሬ ለሁሉም የሚመች ቶሎ ሴቶች የሚወዱኝ ሁሌ በምላሴ ብቻ በአጠቃላይ እኔ ነኝ ደምሴ።
ም ሴ
የድሮ አስተዋዋቂ እንግዲህ
የአሁኑ አስተዋዋቂዎች ደግሞ ሲያስተዋውቁ ባሉበት ቆመው በሶስት አቅጣጫ audience ኡን ይመለከታሉ። በግራ፣ በቀኝ፣ መሀል ማለት ነው።
በ three dimension እንዴት ናችሁ? ሙሉ ስሜ ኮሜዲያን ዶክተር ኢንጂነር ደምሴ ይባላል። እንደዚህ ነው እንግዲህ።
የድሮ አስተዋዋቂዎች ደግሞ ተመልካቹን ደግሞ ሲገልጽ
ተመልካቹን ሲገልጽ በግራም በቀኝም ከፊትም ያላችሁ
እንደ ለስላሳ ጠርሙስ ቁጭ ቁጭ ላላችሁ
ቆዳም sneaker ም ኮንጎም ላረጋችሁ
ሰላም ጤና ይስጥልኝ፣ እንደምን አላችሁ?
በማለት ነበር የተመልካቹን አይነት እንጂ ቁጥሩን አይገልጹም ነበር። የአሁኑ አስተዋዋቂዎች ግን በጣም የሚገርማችሁ ቁጥር ነው የሚገልጹት። መጀመሪያ እንደወጡ የተመልካቹ
ክቡራትና ክቡራን፣ በዚህ ፕሮግራም ላይ ስለተገኛችሁ ከልብ እያመሰገንን ይህ ፕሮግራም በቀጥታ በዓለማችን እንዲሁም ደግሞ በሀገራችን በተለያዩ ከተሞች ከ90 ሚሊዮን በላይ የማህበረሰብ ክፍሎች እየተከታተሉት ይገኛሉ
ይላሉ። ቆይ የምለው የኢትዮጵያ ሕዝብ አጠቃላይ 90 ሚሊዮን ነው። 90 ሚሊዮንም ይሄንን ፕሮግራም የሚከታተለው ከሆነ 90 ሚሊዮኑ ሕዝብ ቴሌቪዥን አለው ማለት ነው።
በድንበር ላይ ያሉ ወታደሮች ጥበቃቸውን አቁመው ይህንን ፕሮግራም እየተከታተሉት ማለት ነው።
በየቤቱ ያሉ የቤት ሰራተኞች ወጥ መስራት ትተው ፕሮግራሙን እየተከታተሉት ነው ማለት ነው።
በተለያዩ ፕሮጀክቶችና ሳይቶች ያሉ ባለሙያዎች ስራቸውን ትተው ይህንን ፕሮግራም እየተከታተሉት ማለት ነው።
ትናንት ተወልደው የተቆጠሩ ዛሬ አድገው እያዩት ነው ማለት ነው።
24 ሰዓት አገልግሎት የሚሰጡ የጤና ባለሙያዎች፣ ማሳጅ ቤቶች፣
ነዳጅ ማደያዎች፣ ማጅራት መቺዎች ወዘተረፈ ይህንን ፕሮግራም እየተከታተሉት ነው ማለት ነው።
በመላው እንዲሁም በመላው ሀገሪቱ የሚገኙ ሰዎችና የሀገር መሪዎች ጭምር የስራ አድማ ማቆም አድርገው ይህንን ፕሮግራም በቀጥታ እየተከታተሉት ነው ማለት ነው።
ኧረ ምን እሱ ብቻ እኛ ራሳችን እየተከታተል ነው ማለት ነው።
አይ እኛ እያስተዋወቅ በቃ እሺ፣ እየተከታተል ነው።
እንደዛ ነው። የአሁኑ ሰዓት አስታዋቂዎች በመድረክ የሚቀርቡ ድምፃውያንን ሲያስተዋውቁ የሚያስተዋውቁት እንደ ስራው ሳይሆን ከድምፃዊ ጋር ካላቸው የግል ቀረቤታ እና የጥቅም ግንኙነት በመነሳት ነው ዘፋኙን የሚያስተዋውቁት።
ከዚህ ቀጥሎ የሚቀርበው ድምፃዊ በነጠላ ዜማዎቹ ቀልብን የሳበው ምርጡ ድምፃዊ
በአንድ ነጠላ ዜማ ዓለምን የዞረው ድምፃዊ
የተለያዩ በጎ አድራጎት ስራ ላይ ተሳታፊ የሆነ
ኧረ ምን ያለው ነገር አለ
ጠፍቶብህ ነው እንደዚህ ነበር እሺ፣
እስቲ ያጣው የቴሌቪዥን ነገር ለተፈጠረ የቴክኒክ ችግር ሞቅ ያለ ጭብጨባ። የድሮ አስተዋዋቂ ነው። እንዲሁም በበጎ አድራጎት ስራዎቹ የሚታወቅ ለተራበ አጉራሽ፣
ለተጠማ ደራሽ፣
ለታመመ ደም ለጋሽ
ለቆረቆረው ፍራሽ
ድምፃዊ ነጠላ
አልተናበብንም። ለዛ ነው ግን ቅድም ብለነው ነበር ጀርባ ላይ።
አይ አይ አይባልም፣ አይባልም፣ በቃ ሰው ፊት አይባልም።
አዎ ሰው ፊት እሺ፣ በኋላ በቃ ለብቻ።
ለብቻ ነው አርቲስት የሚባለው። በነገራችን ላይ የድሮ አስተዋዋቂዎች ደግሞ ዘፋኝን ሲያስተዋውቁ እንደ ስራው ሳይሆን የሚያስተዋውቁት ልክ ከዘፋኙ ስም ጋር ቤት የሚመታ ግጥም ነው እና ተመልካቹም ያጨበጭብላቸዋል። እናንተም እንግዲህ እንደ ድሮ ተመልካች ሆናችሁ ታጨበጭቡልናላችሁ። በፈረስ አፍንጫ አይገባም ትንኝ፣ ትንሽ ሞቅ እንዲለኝ አጨብጭቡልኝ። ቀጥሎ የሚገባው ድምፃዊ አውሮፕላን መጣ እየገሰገሰ በዘፈን አንደኛ ጥላሁን ገሰሰ።
በዜማው ያስኬዳል ሊማሊሞን መንገድ የትዝታው ንጉሥ ማህሙድ አህመድ።
እንኳን ወተትና እጠጣለሁ እርጎ የዜማው ደራሲ ሳህሌ ደጋጎ።
በግራም በቀኝም ሰውን የሚያግባባ ኤፍሬም ታምሩ ነው። አሜሪካን ገባ።
ዳቦ መልኩ የአራዳ ልጅ ኬኔዲ መንገሻ።
ቢራ ትጠጣለች ብትፈልግ አረቄ፣ የጎንደሯ ወጣት አሰፉ ደባልቄ።
እንኳን አረቄና ጠጅም ሆነ ቢራ በሉ እንጂ በሉ እንጂ አበበች ደራራ።
ጸጉሯ ወርዶ ወርዶ እየለሰለሰ ወጣቷ ድምፃዊ ነፃነት መለሰ።
አኩኩሉ እንጂ አይወድም እቃቃ፣ የመድረኩ ጥላ ጥላዬ ጨዋቃ።
ደህና ሁኝ እያለ እንጂ እንባዬን የፈጀ ወጣቱ ድምፃዊ መልካሙ ተበጀ።
እንዲህ እላለሁ። አሁን ፕሮግራማችንን ለምሳሌ በድሮ ግጥም ቀጥሎ የሚመጣውን ኮሜዲያን ብናስተዋውቅ በዜማ በቀልዱ የሚወሰውሰው ወጣቱ ቀልደኛ አዝመራው ሙሉ ሰው ወደ መድረክ እንጋብዘዋለን። በጭብጨባ አዝመራውን እንጋብዘዋለን። አዝመራው በጭብጨባ። እንኳን ደህና መጣ። አንድ mic።